ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። ይህ ገና በዓል ዛሬ እንግዲህ ገና ካለፈ በኋላ ነው እንዴ እንኳን አደረሳችሁ የምትይው እንዳትዩኝ፣ ዛሬ እሑድ ነው። የእውነት ለመናገር እኛ በቀደም ዕለት ያው በስራን ያሳለፍነ እዚህ ስለማያውቁ እና እስቲ ዛሬ ደግሞ እኛን ሞቅ ደመቅ እናደርጋለን በእሑድ ምድር ብለን አስበናል። እንግዲህ ኑ እስቲ ዛሬ የኛ ጋር እንድልታሳልፉ ጋብዛችኋለሁ ማለት ነው። እኔ ደግሞ ይኸው ቤቴ ያለ ነገር እንደዚህ ዳቦን ጋግሬ ሀይብ አሰራሬ እንዴት ነው? የሀገሬ ሀይብ ነው የምትመስለው ስታምር፣ የእውነት ደስ ስትል ሽታ ራሱ ደስ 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 ስትል ነች። እና ጋብዛችኋለሁ። ባካችሁ እስቲ ኑ ጓደኞች የሆናችሁ ሁሉ ኑ አብረን ዛሬ እናከብራለን ባካችሁ ያልኩት። መልካም የገና በዓል ይሁንላችሁ። ምንም ችግር የለም። ከገና እስከ ጥምቀት ያው አመት በዓል ነው አይደለም? እና ስለዚህ የእኛንም ደግሞ እስቲ ከጓደኞቼ ጋር ተሰብስበን ደግሞ እኔ ያው በበኩሌ ቤት ውስጥ ያለውን ይዤ ሄዳለሁ። እነሱንም ደግሞ ምን እንደ አዘጋጅቶ እንደሚጠብቁኝ እዛ ደርሼ ደግሞ ያለው ፕሮግራሙ ትንሽ ለእናንተ ሊቀዳ ይሆናልና እኔ ደግሞ እንዴት ነው እስቲ መዋ እንዴት ነው ባካችሁ? እስቲ ወደፊት እንግዲህ የሆነ ድግስ አድርጌ ምናልባት ከጠራችሁ እንቁላል ትንሽ ቀቅያለሁ። ያው እኔ እሱን አዘጋጃለሁ ስላልኳችሁ ነው። ያው አይቤ እንደምታዩት ነው። ቆንጅዬ ነው የሆነችልኝ። 2 ኪሎ ነው መሰለኝ፣ 2 ኪሎ ነው። አዎ 2 ኪሎ ነው። ትላንትና እንደው እየሰራሁት ቀድቼ ለእናንተ አሳያችኋለሁ ብዬ ነበረ። ያልተመቸኝም ሴትዮ ከጎን ስለምትሰራኝ በቃ አፍሬ ዝም አልኩትና ይቅርታ ስላላሳያቸውም ማለት ነው። ሀይቡም እየሰራሁት ዳቦም እንደዛው እየጋገርኩት አሳያችኋለሁ ብዬ ነው ሀሳቤ፣ ግን አልተሳካልኝም። እና እስከዛው ባላችሁበት እግዚአብሔር ይጠብቃችሁ። የእኛንም ደግሞ አንድ አራት ሆነን ነው ሀሳብ እየጀመርነው። ኮሮናን ገና እንደ አዲስ መጣና አንደኛ አስቀርትቶታል ይመስለኛል። ያው ሶስቱም ብንሆን እኛን ያሰብንን አንሰናጋ። እስቲ እንግዲህ ሄጄ ደግሞ ያለው ነገር በኋላ ይዤላቸው እመጣለሁ። እስከዛ ሰላማችሁ ብዝት ብዝት ይበልልኝ፣ ሰላም ቆዩልኝ። መልካም የገና በዓል ይሁንላችሁ ውዶቼ። በጣም ወዳችኋለሁ፣ አከብራችኋለሁ። ይሄን ቪዲዮ ደግሞ ከለቀኩትንን